አንተ ማን ያለው? ተናገር ቶሎ በል። ሚስጥር መተት። ሌላስ?
ጠቋር።
ጠቋር። ሌላስ?
ደንቃራ።
ደንቃራ። ሌላስ?
ነገረኛ
ዛር።
እሺ፣ ሌላስ?
ቡዳ።
እሺ።
እኛ ነን ያለነው ለጊዜው።
እሺ፣ ምን ምን አደረክ አንተ? እ?
ከአንተ ጋር እንድትጣሉ።
ከማ?
ከአንተ።
የት ተገናኝተው ነው የምንጣለው?
ይጠላሻል እላታለሁ። በጣም ነው የሚጠላሽ። ለምን እሱ ጋር
ወይ ጉድ! ይሄ ደግሞ መናጢ ነው። ይጠላሻል።
አባቴን መምህር አባቴን መላከ መንክራትና አባቴን መላከ መንክራት መምህር ግርማ ወንድሙና አባቴን ቀሲስ ሄኖክ ወልደ ማርያምን መብርሃን አደራሽን ከነድ መላቀ ስጪ ያለች።
አይ ምክር እንደው። ዝም ብሎ ነው ይጠላል የምትለው?
አዎ።
እኔ ሰው በጠላ መች አገለግላለሁ? መች ከሰው ጋር እንዴት ታገላለሁ?
በቃ እኔ ነገር እንዲወሰድብኝ አልፈልግም።
እሺ፣ ሌላ ምሮ የምታደርገው?
ሌላ ብቻዋን ቤት ዘግቼባት ነበረ። ከቤተሰብ ጋር 3 ወር ሙሉ አጣልቻት።
ስንት ጊዜ ነው ቤት የዘጋኸው?
3 ወር። 2 ወር ሁዳዴ ሙሉ ጾም ከእሷ ጋር ከ21 ጋር ብቻ ተፋጠው እያወሩ።
ገባኝ። ቤት ውስጥ ስንት ጊዜ ነው ያስቀመጥካት?
አንድ አመት።
አንድ አመት። ምን እያደረገች?
ላውራው እንዴ? ላውራው?
አውራው፣ ሰው ይስማ። መቼም አንድ አመት ቤት ከተቀመጠች መቼም ወይ በቅታለች እ ወይ የሆነ ነገር ላይ ሆናለች ማለት ነው አይደል? አንድ ሰው ድፍን አንድ አመት ቤት ውስጥ መቀመጥ ይችላል? አይችልም። አይደለም አንድ አመት ስራ ከሌላችሁ አንድ ሰዓት ስትቀመጡ እኮ ይጨንቃችኋል አይደል? እሺ፣ ምንድን ነው ያደረገው?
እኔ በቃ በር ዘግቼ አስቀመጥኩ አልጋ ላይ።
ዘጋ። ከዛስ ምንድን ነው የምታደርገው? ቀኑን ሙሉ አንድ አመት ሙሉ ምንድን ነው?
አልቻልኳትም። ጠፍንገ ስላሰርከኝ በየሰዓቱ ትጸልይብኛለች።
እሺ።
ይህን ቪዲዮ ታያለች። በየጊዜው የሚለቀቀውን ጠብቃ ቴሌግራም ላይ ያንተን ቪዲዮ ታያለች።
ይሄማ ጥሩ ነው።
ምንም መስራት አልቻልኩም። በቃ።
ይሄ አይከፋም። እሺ፣ አንተ ማን ያለው? ሰላቢ። ሌላስ?
አይነ ጥላ።
እሺ፣ ሌላስ?
የቤተሰብ ዛር።
እሺ።
ቡዳ።
እሺ፣ ምን አደረጋችሁ?
ብዙ ነገር።
ብዙ ነገር። እስኪ ምን ምን?
እድሏን ውስድ ስድል ያደረግነው ገንዘቧን ብትን ልጆቿ እንድትገል አድርጋት ናታል።
እሺ።
ትዳሯን ብትንዋን።
ትዳሯን በትንሃል? እ?
አዎ፣ አግብቻታለሁ።
አግብቻታለሁ። ማን ያገባሃት?
እኔ ነጥላው።
አይነ ጥላው። ስንት አመት ከእሷ ጋር ኖርክ?
ውይ ብዙ አመት።
አንተን ያፋታኸው? እ?
አዎ።
በትዳር ስንት አመት ኖረች?
ውይ ቶሎ አትቆይም።
እ?
2 አመት።
2 አመት። ከዛስ?
በቃ አብረዋት እኔ አብሬያታለሁ።
ታባራለህ። ይሄ ደግሞ የተለየ ነው። አግብታ ያፋታል፣ የመጣውንም ያባርራል። አግብቻለሁ ማግባት የለባትም ይላል። ይሄ የሁላችሁም የታሪክ ግልባጭ ነው። እሺ፣ አንተስ ማን ያለው?
የሞት መንፈስ።
ሌላስ?
ጥላ ወጊ።
እሺ።
ጠቋር። የስራ እድል።
እሺ።
ትዳር ገርግር።
ትዳር ግርግር። እሺ፣ ሌላስ? ቀና ብል በስላሴ ስም።
ሰራ በቃ የምፈልገውን አድርጌያለሁ።
ቆይ እስኪ መቼም ዛሬ ምስክር ስላለ እሷም ትንሽ ተንፈስ ትበል። ያኔ መጽሐፌን ያበላሸው ማን ነህ? ማን? በስላሴ ይዣለሁ። ሳቷሽ ንገረኝ። አይነ ጥላው።
አዎ ወይኔ ችንቀን ሸሽቻት።
እ? እሺ፣ ምንድን ነው ያደረገው?
አይደለችም የጻፈችው። እኔ እንዳትመረቅ አይደል እንደ የፈለኩት።
አንድ ታሪክ ልንገራችሁ። ስለ እመቤታችን ክብር ያላስተዋልነው ነገር የሚለው መጽሐፌ soft copy ው ጠፋብኝ፣ ወይም ደግሞ በኮምፒውተር ተጽፎ flash ውስጥ የነበረው ፋይል ጠፋብኝ። እሱ ደግሞ ከጠፋ ድጋሚ ማሳተም አልችልም። ድጋሚ ለማሳተም ምን ማድረግ አለብኝ? የታተመውን መጽሐፍ ድጋሚ መጻፍ። Soft copy ው ግን ካለ ወስደን ማተሚያ ቤት እንሰጣለን። ከዛ ያ ተመልሶ ይታተማል። የሚፈልጉት hard copy ውን ሳይሆን soft copy ውን ነው። በ flash ነው የምንሰጠው። ኋላ አጋጣሚ አወራን። እኔ መጻፍ እችላለሁ፣ እኔ ልጻፍሎት አለች። አይ ተመስገን ብዬ ሰጠኋት።
ያንን መጽሐፍ ጽፋ ሰጠችኝ። እንደ ሰው ማለት ነው። አሁን እንደ መንፈስ አይደለም፣ እንደ ሰው ጽፋ ሰጠችኝ። ያንን መጽሐፍ እንግዲህ ራሴ ነኝ የጻፍኩት። ሳነበው እኔ እንዲህ ብዬ ነበር ወይ? እዚህ ጋር እመቤታችንን እንዲህ ብዬ ነበር ወይ? ይሄ ኬት መጣ? እዚህ ጋር ኬት ገባ? ደግሞ ይሄ ምን ለማለት ነው? ይኸውላችሁ ባጭሩ አማርኛ ጻፊና ስጭኝ ብዬ ዕብራይስጥ አድርጋ ሰጠችኝ ማለት ነው። በቃ ዕብራይስጥ የማይነበብ ትብትብ ያለ። እንደ ሰው ተናደድኩ። ከመሀል አንዳንድ ጽሁፍ እያወጣው ፌስቡክ ላይ post አደርጋለሁ። በእውነት አንድ ምዕራፍ ወይም ደግሞ አንድ ርዕስ ከ soft copy እሷ ከጻፈች ውስጥ አውጥቼ edit አድርጌ post ከማደርግ እንደ አዲስ ብጽፍ ይቀለኝ ነበር። የታቹን ላይ የላዩን ታች የጎኑን እንደው በቃ ድብልቅልቁን አውጥቶ ያው ጽፋ ሰጠችኝ። ለካ የጻፈው አይነ ጥላ ነው ወዳጆቼ። መጽሐፉን ጽፎ የሰጠኝ አይነ ጥላው ነው ተበሳጭቶ ማለት ነው። እና እንደውም ና ባለፈው ምንድን ነው ያልኩ ስለ መጽሐፉ ራሱ እቤት መጥቶ?
ያው መጽሐፉ ከዛ ላይ ያው እንደተናገሩት ተቀንጭቦ ለፌስቡክ ለምናምን ይለቀቃል እና በቃ ድብልቅልቅልቅልቅ ነው ያለው። በቃ ምንም ከምንም አይገናኝም። አንዱ ርዕስ ሌላ ጋር ነው፣ አንዱ ነገር ሌላ ጋር ነው። ምንም ከምንም አይገናኝም። እና በጣም ተበሳጭቶ እንደውም text አድርገውላት ነበረ እና በጣም ድብልቅልቁን ነው ያወጣውና በጣም አበሳጭቶን ነበር።
Text አረኩላት በቴሌግራም፣ አንቺ በአማርኛ ጻፊ ብዬሽ በምንድን ነው ጽፈሽ እንደዚህ የሰጠሽኝ? ምኑ ከምኑ ተደርጎ ነው? በደንግጥ አንዱ አባቴ በጣም ይቅርታ በቃ እዚህ ጋር ደግሞ በጣም ትዕግስት ይፈልጋል። እሺ ይህን ስሰሙ እና በጣም ይቅርታ ላኩልኝ እና አስተካክዬ ጽፌ እሰጦታለሁ። እንደ ሰው አያናድድም? ተበላሽቷል። እንደገና ይስተካከላል። ምክንያቱም አይነ ጥላው ስለሆነ የባሰ አድርጎ ሊሰጠኝ ይችላል።
እንደሱ ነበር ማድረገው። ድብልቅልቅ ድጋሚ
እንደዛ አድርጎ ላከልኝ። ግንቦት 1 ለልደታ ማርያም አጠር ያለች ጽሁፍ ከዛች አውጥቼ post አደርጋለሁ ብዬ ከየት አባቴ ላምጣው? አሁን እንደገና ጊዜ ወስጄ ያንን ከማርም ድጋሚ የታተሙ ስላለ እንደ አዲስ ባጽፍ ይቀላል። እንዲህ እያደረክ ነው አይደለ? በቃ እድሏን የምትዘጋጋው መጽሐፌን ለምንድን ነው እንደዚህ ያደረከው?
አሃ እኔ በቃ አልፈልግም። ሲጀመር የኛ አይደል እንዴ መጽሐፍ እኛ አንፈልገውም እኮ።
ደህና እንዳልመርቃት ይህንንም አደረገች እንዳልል
ሰራች እጇ የሰራው እንዴት ይሰምራል?
እስኪ ምን አደረጋችሁ?
ወይ ጉድ! ቅርብ ጊዜ ድረስ እኮ ይመጣል፣ ግን ይሄዳል። እንገረግረዋለን። ይሄዳል።
ታበላሻለህ፣ ታባርራለህ።
ልጅቷ እኮ ጥሩ ናት።
አውቃለሁ፣ ጥሩ ናት። በጣም ሲበዛ ጥሩ ናት። አንተ መጥፎ አለ።
ትከፍላለች፣ ግን
ችግሩ ይሄ እኮ ነው።
ዋጋ
በጣም ጥሩ ናችሁ። አንዳንዶቻችሁ በጣም ሲበዛ ደግሞ ጥሩ ናችሁ። ችግሩ መጥፎ አለባችሁ። እንዴት ጥሩ ይግጠማችሁ? እሱ እኮ ነው ችግሩ። በጣም የዋህ መልካም ሰዎች አላችሁ። ያ ክፉ ስላለባችሁ የመጣውን እያከፋ ይመልሳል። እናንተ ሌላ፣ ሰዎች ከውጭ ሲያዩአችሁ የሚሰጧችሁ ምስል ሌላ። እናንተ በጣም ጥሩ ሰው፣ ከውጭ የሚነገረው መጥፎ ሰው ነው የምትባሉት። ውጫችሁና ውስጣችሁ አይገናኝም። እሺ ተዘጋጅ፣ እድሜ ይጠር። ተዘጋጅ። እሺ ተዘጋጅ። በልጥሩ አንድ ላይ በአጋዕዝተ ዓለም በሥላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም በዛሬው ዕለት በተዘከሩት በጻድቁ አባታችን በአቡነ እስትንፋሰ ክርስቶስ ስም ሁላችንም አንድም ሳንቀር ለቀን እንሄዳለን። በሥላሴ ስም ለዘላለም በሲኦል ታስረናል። የዘጋነውን እድላቸውን በድንግል ማርያም ስም ከፍተናል። የመጨረሻችን ነው። በል ሰባት እጩ እናውጣ አንድ ላይ ቶሎ በል።
1 2 3 4 5 6 በላይ መጨረሻ ገንዝ እናሄድ። የዘብሩ ዳኛ ቅዱስ ገብርኤል ሲኦል ያውርዳችሁ። ነይ እስቲ አንቺ እንደው ዕብራይስጥ ቋንቋ ተምረሻል?
ኧረ እኔ አልተማርኩም።
ዕብራይስጥ አልተማርሽም? ደህና ነሽ? ስለ እመቤታችን ክብር ያላስተዋልነው ነገር የሚል መጽሐፍ ጻፊልኝ ብዬ ሰጠውሽ። የታተመውን መጽሐፍ በኮምፒውተር ጽፈሽ soft copy ውን ስጭኝ አልኩ። ከዛ ጽፈሽ ነው የሰጠሽኝ?
አዎ፣ ግን እውነት ለመናገር ስጽፈው የምቸገረው ነገር እኮ አለ። ግን በዚህ ልክ እሆናለሁ ብዬ አላሰብኩም እና ከረጅም ጊዜ በኋላም ስለነበረ ያዩት መሰለኝ ምን እንደምመልስ ራሱ ግራ ገባኝ።
ከረጅም ጊዜ በኋላ እኮ አይደለም ያዩት፣ ያን ያየሁት ሳስተካክል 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 እየባሰ እየባሰ መጣና እኔ ራሴ ማስተካከል አቃተኝ። ስለ እውነት ያኔ ነው text ያረኩልሽ።
በጣም ይቅርታ አባቴ። በእውነት።
አንቺ አይደለሽም እንግዲህ አይነ ጥላው ነው አማርኛውን ደበላልቆት የጻፈው ሄዷል። እግዚአብሔር መቼም ግፍሽን ይዞልሽ ሂድ።